አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ በመላው ዓለም የምትገኙ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለእመቤታችን ለወላዲተ አምላክ ለቅድስት ድንግል ማርያም ጾም ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። ወሶበ ወለደት አምላከ ቅድስት ድንግል ሶቢሃ ድኅነ ዓለም። ቅድስት ድንግል ማርያም አምላክን በወለደች ጊዜ ያን ጊዜ ዓለም ዳነ። ቅዱስ አቡሊዲስ በሃይማኖተ አበው የተናገረው ኃይለ ቃል ነው። እመቤታችን ቅድስት ድንግል ማርያም በጨለማው ዓለም ለነበረ፣ በሲኦል ተፈርዶበት ለነበረ ዓለም አምላክን በድንግልና ጸንሳ በድንግልና በመውለድ ለዓለም ድህነትን ያበሰረች፣ የድህነት ምክንያት የሕይወት መሰረት እንደሆነች በተናገረበት አንቀጹ እንዲህ ብሎ ተናግሯል ሊቁ። እንግዲህ የተከበራችሁ የክርስቶስ ቤተሰቦች እንደየማዕረጋችሁ ይህቺ የእመቤታችን ወይም እመቤታችን ምክንያት አድርገን የምንጾማት ጾመ ፍልሰታ ከሕፃንነታችን ጀምሮ የልጅነት ትዝታችን፣ ቤተክርስቲያንን ያወቅንባት፣ ወደ ቤተክርስቲያን የቀረብንባት፣ ከልጅነት ከምናስታውሳቸው መንፈሳዊ ስራዎቻችን አንዷ የሆነች ጾም ናት። ይችን ጾም ከሕፃንነት እስከ እርግና ድረስ እንዲሁም ካላዋቂነት በተለያዩ የእውቀት ደረጃዎች እስከ ማደግ ድረስ ሁሉም ሰው የሚጾማት የጾም መነሻ የበረከት መጀመሪያችን ናት። ስለዚህ ለዚህ ጾም አድርሶን ጾሟን የእናትነት ፍቅሯን እየናፈቅን በፍልሰታ የሚደረጉ አገልግሎቶችንም እየተሳተፍን፣ ማለት ሰዓታቱ አለ፣ በየአድባራቱ በየገዳማቱ ስብሐተ ነግሁ አለ፣ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ አለ። እመቤታችን ትመጣለች፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል ተብሎ ትርጓሜው ሲተረጎም እኛም ብርሃናዊ ምንጣፍ፣ ብርሃናዊ ድባብ፣ ብርሃናዊ ድንኳን በዓይነ ልቡናችን እየሳልን ከቅዱስ ኤፍሬም ጋር ሆነን፣ ከቅዱስ አባ ሕርያቆስ ጋር ሆነን የእመቤታችን ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያልን እየናፈቅን አብረን ምስጋናዋን ሰአሊ ለነ ቅድስት እያልን ብናመሰግንም ነፍሳችን ከዚያ በላይ ክብሯን፣ ጸጋዋን፣ ልዕልናዋን እየሻች እየናፈቀች የምናመሰግንበት የምስጋና ጊዜ ነው። ይህንንም ደግሞ በጧቱ ካከናወን በኋላ ጎስዐ ልብየ ቃለ ሠናየ፣ በጎ ልቡናዬ በጎ ነገርን አሰበ ወይም አውጥቶ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ የቅድስት ድንግል ማርያምን ቅዳሴዋን እናገራለሁ እያለ ካህኑ ሲያመሰግናት በቅዳሴዋ በውዳሴዋ አብረን እኛም ሁላችን በተመስጦ እያስቀደስን፣ ሕፃናት ጭምር እያስቀደሱ ሁላችንም በቤተሰብ ደረጃ በረከት የምናገኝበት፣ እንደ ሀገር ደረጃ ምሕረት የምናገኝበት ጾም ነው። ለዚህ ጾም በቸርነቱ አድርሶን ጾሟን ጾመን በረከቷ እንድንሳተፍ የፈቀደልን የአባቶቻችን አምላክ የቅድስት ድንግል ማርያም ልጅ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በድጋሜ እንኳን አደረሳችሁ። እንግዲህ እመቤታችን ቅድስት ድንግል ማርያም በሊቃውንት በየአንቀጹ ሳትመሰገን ሳትወደስ ያለፈችበት ጊዜ የለም። ለምሳሌ የተወሰኑትን ብንጠቃቀስ ቅዱስ ኤፍሬም ድንግል ወለደት ፈጣሪሃ ወፈጣሪ ፈጠረ ወላዲቶ፣ ቅድስት ድንግል ማርያም ፈጣሪዋን ወለደች፣ ኢየሱስ ክርስቶስ ልጇ ደግሞ እናቱን ፈጠረ። ይሄ ድንቅ ምስጢር ነው ብሎ ፈጣሪዋን የወለደች ብቸኛ እናት፣ እናቱን የፈጠረ ብቸኛ ልጅ መሆናቸውን፣ ፈጥሮ የተወለደባት እናት ያደረጋት የፈጠራትን አምላኳን የወለደች፣ ይህ ከእመቤታችን በቀር ለሌላ ያልተሰጠ ነው፣ የማይሰጥም ነው። የእሷን በረከት ማግኘት ቀላል አይደለም እና በረከቷ እንድናገኝ ጸጋዋ እንድንሳተፍ ስለፈቀደልን አሁን በድጋሚ ስሙ የተመሰገነ ይሁን። እንዲሁም ቅዱስ ቄርሎስ በተረፈ ቄርሎስ፣ ተረፈ ቄርሎስ በሚባል መጽሐፉ አስተጋባአተነ እግዝእትነ ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማ ውስጥ ሳለን ከዚያ ከጨለማው አውጥታ በሚደነቅ ብርሃን እንድንሰበሰብ ምክንያት ሆነችን፣ ሰበሰበችን ብሏል። ሰብሳቢያችን ናት ቅድስት ድንግል ማርያም። በጨለማ በድንቁርና በቀቢጸ ተስፋ ከምንኖርበት ዓለም ሰብስባ ወደ እውቀት፣ ወደ ብርሃን፣ ወደ ገነት፣ ወደ መንግሥተ ሰማያት ከመላእክት ጋር ተለያይተን ነበረ 5500 ዘመን። ገነት ተዘግታብን ነበር 5500 ዘመን። ክብራችን፣ ጸሎታችን፣ ምጽዋታችን፣ መስዋዕታችን ሁሉ ዋጋ የማያሰጥ፣ ለክብር ብለን ያደረግነው ሁሉ ለበረከት የማይሆን፣ ከሲኦል የማያወጣ ሆኖብን ነበረ። በእኛ ጸሎት፣ በእኛ መስዋዕት፣ በእኛ ግዝረት፣ በእኛ ጾም፣ በእኛ ጸሎት መዳን አልችል ስንል መድኃኒታችን እመብርሃን ወላዲተ አምላክን ከባሕርያችን አስገኝቶ ለድህነታችን ምክንያት የሆነች አምላክን ወልዳ ያዳነችን እመብርሃን ተገኝታ ከሐናና ከኢያቄም ተወልዳ አስተጋባአተነ እግዝእትነ ማርያም ሰበሰበችን ተብላ ተመስግናለች። ልጇንም ያስተጋብእ ዝርዋነ መጽአ ኀቤነ፣ በእመቤታችን ንጽሕና ተስቦ የተበተኑትን ሊሰበስብ፣ የጠፉትን ሊፈልግ፣ የወጡትን ሊመልስ መጣ። ያስተጋብእ ዝርዋነ መጽአ ኀቤነ፣ ወደ እኛ መጣ፣ ሰው ሆነ፣ ባህሪያችን ባህሪ አድርጎ ከኛ ተወለደ ብሎ ሊቁ ቅዱስ ያሬድ አመስግኗል። ስለዚህ አስተጋባአተነ እግዝእትነ ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማ ውስጥ የነበር፣ መምህር አስተማሪ የሚነበብ መጽሐፍ በሌለበት፣ ሰሚና አሰሚ በሌለበት፣ ሁሉም አንድ ሆኖ ተካክሎ በበደለበት በዚያ ዘመን፣ መድኃኒት ይሻ በነበረበት ዘመን እመቤታችን ከአንስተ ዓለም ተመርጣ ወይም ልማደ ሰብ የሌለባት ሕይወተ መላእክትን ሕይወት አድርጋ እህቶሙ ለመላእክት እየተባለች የመላእክት እህታቸው በንጽሕና በቅድስና የምትመስላቸው፣ እነሱም እህትነ ነያ እህትነ ነያ፣ እነኋት እህታችን ናት እህታችን ናት እያሉ እያመሰገኗት መጣች ማለት ተገኘች ከሐናና ከኢያቄም። በዚህ ምክንያት በጨለማ ይርመሰመስ የነበረ ዓለም ወደሚደነቅ ብርሃን ወጥቷል። ምክንያቱም ብርሃን ዘመጽአ ውስተ ዓለም፣ ወደዚህ ዓለም የመጣውን ብርሃን አስገኝታልናለችና የብርሃን መቅረዝ ወይም የብርሃኑ መቅረዝ ማብሪያ ተቋም ተብላ በብሉይ ኪዳን በምሳሌነት የተነገረች፣ ብርሃኑን ይዛ የተገኘች፣ ያንን ብርሃን ወደ ዓለም ይዛ የመጣች እመቤታችን ቅድስት ድንግል ማርያም ናት። ይህንን ጾም የምንጾመው የእሷን በረከት ለመሳተፍ፣ ከእናትነት ፍቅሯ ለመሳተፍ፣ የእናትነት አማላጅነቷ እንዳይለየን ለማድረግ ነው። ምክንያቱም የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። ለምን ይህን ትጠይቂኛለሽ አይባልም። ፊት አያስከፋም፣ አንገትም አያስደፋም። እናት የጠየቀችውን ስንኳን አምላክ ሰውም ያደርገዋል። ስለዚህ ሀገራችን በዚህ አሁንም በስጋዊ መከራ ውስጥ ትገኛለች። ወንድም ከወንድሙ ጋራ በሚገዳደልበት፣ ተፈጥሯዊም ሰው ሰራሹም መከራ በበዛበት ጊዜ እንገኛለን። ዓለም በጭንቅ ውስጥ ናት ያለች። በዚህ ጊዜ እናቱን አማልጅን ማለት፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ማለት ጊዜ የማይሰጠው ነው። እንኳን ምክንያት አግኝተን አባቶቻችን ሐዋርያት እሷን ለማግኘት የጾሙትን፣ አባቶቻችን ሊቃውንት እሷን ለማግኘት፣ እሷን ለማየት፣ በእሷ ረድኤትነት ለመጠበቅ፣ ረዳትነት ለመጠበቅ የጾሙትን በቁኤት የሚያሰጥ ጾም አግኝተን ነውና እንዲያው አውጀን፣ ጾም አውጀን ልንጾምበት የሚገባ ጊዜ መሆኑን እንረዳለን። ታውቃላችሁ የተከበራችሁ ምዕመናን፣ ቤተ ክርስቲያን በልጆቿ እየተሸጠች ያለችበት ጊዜ ነው። ከዚህ ዘመን የባሰ አስፈሪ ጊዜ መቼ ሊሆን እንደሚችል እግዚአብሔር ደግሞ ከዚህ የከፋውን እንዳያሳየን። ምክንያቱም ቀድሞ ቤተክርስቲያንን ለሚወዱ ሰዎች እያመሰገኑ በመጻፍ፣ እያደነቁ በመስበክ፣ እያመሰገኑ በመዘመር ቤተክርስቲያንን ሲበሉባት የኖሩ ሰዎች ዛሬ ደግሞ እንደገና ቤተክርስቲያንን የሚጠሏት ሲበዙ ሲያዩ ኃላፊነቱን ሌላውንም ጉዳይ ገንዘቡ፣ ስልጣኑ፣ ሀብቱ ቤተክርስቲያን ከማይወዱ ሰዎች ላይ ሆኖ ሲያዩት እንደገና ተመልሰው እንደገና ሲያመሰግኗት የነበረች ቤተክርስቲያንን ትናንትና እያመሰገኑ የበሉባትን ቤተክርስቲያን ዛሬ ደግሞ እንደገና እየነቀፉ ይበሉባታል። ልክ የይሁዳ ጠባይ። ይሁዳ ከጌታ ጋር ሳለ ከምዕመናን የሚመጣ ለሐዋርያት ምግብ ሊሆን ከሚመጣው ከ10 አንዱን እየተቀበለ ዕቃ ቤት ሆኖ ገንዘብ ያዥ ሆኖ ከሚመጣው ከ10 አንድ እየተቀበለ ይበላ ነበረ። ከጌታ ጋር በመኖሩ ገንዘብ ያገኝ ነበር። ኋላ ደግሞ ለጌታ የሚሰጠው ሰው ሳይሆን ብዙ ጌታን የሚገድለው ሰው ወይም የሚጠላው ሰው በዝቶ ሲያይ እንደገና ደግሞ ጌታን እንዲገዙት በመጠየቅ ጌታን በመሸጥ እንደገና ብር ተቀበለ። ቤተ ክርስቲያን በዚህ ሁኔታ ነው ያለች። ትናንትና ስለ ቤተ ክርስቲያን ሲዘምሩ፣ ስለ እናታችን ስለ ቅድስት ድንግል ማርያም ሲጽፉ፣ ስለ እመቤታችን ሲሰብኩ ለካ ከልባቸው አልነበረም። እንዲያ ሲያደርጉ የሚወዳቸው ገንዘብ የሚሰጣቸው ሰው ኑሯል። አሁን ደግሞ ገንዘቡ ያለ እመቤታችንን ከሚወዱ፣ ቤተ ክርስቲያንን ከሚናፍቁ፣ ነገም የቤተ ክርስቲያን ሕልውና አሳስቧቸው ለትውልድ ከሚያስቡ ላይ ሳይሆን ቤተ ክርስቲያንን ከሚጠሉ፣ ታሪኳን ከሚነቅፉ፣ ትናንት የመጣችበትን ከሚኮንኑ፣ ነገ የምትሄድበትን መንገድ ከሚሰብሩ ሰዎች እጅ ላይ ገንዘብ ሆኖ ሲያዩት እንደገና ዛሬ ደግሞ ለቤተ ክርስቲያን ጠላቱ ነው። ትናንትና የጻፉትን እየነቀፉ፣ ትናንትና የዘመሩትን እየሰረዙ፣ ትናንትና የሰበኩትን እየተቃወሙ እንደገና በሌላ መንገድ የቆሙ በዝተውብናል። ስለዚህ እነዚህ ወገኖቻችን በእውነት ለራሳቸው ቃል እንኳን የማይታመኑ፣ ሳዊሮስ ዘአንጾኪያ የሚባል ሊቅ ኦ ንጉሥ መኑ ውእቱ ዘያፈርሃኒ ከመ እካድ ዘጸሐፍኩ ይላል። እኔ የጻፍኩትን እለውጠው እክደው ዘንድ የሚያስፈራኝ ሰው ማን ነው? ሃይማኖተ አበው ምዕራፍ 85። ንጉሥ ሆይ አመንኩ በዘነበብኩ ብሎ ዳዊት ተናግሯል። በተናገርኩት አምናለሁ ብሏል። ስለዚህ የተናገርኩትን የሚያስቀይረኝ ከጻፍኩት የሚያናውፀኝ የለም። ትናንትና ስለ ሃይማኖት ዛሬ ስለ ጣዖት አልጽፍም። ትናንትና ስለ ጽድቅ ዛሬ ስለ ኃጢአት አልሰብክም። ትናንትና ስለ ኦርቶዶክስ ተዋሕዶ ሃይማኖት ስለ እግዚአብሔር አምላክነት ዛሬ ደግሞ እንደገና ስለ አምልኮተ ሰይጣን ስለ አምልኮተ ጣዖት አልጽፍም። ስለዚህ በዚህ የሚመጣውን መከራ ሁሉ ለመቀበል ዝግጁ ነኝ። አባቴ ጳውሎስ እንዲህ ብሏል፣ መኑ ይኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? ረሃብ ነውን? ጥም ነውን? ጦርነት ነውን? ዛሬ ያሉት ባለስልጣናት ቢነሱብን ነውን? ዛሬ ያሉት አይደሉም፣ ነገ የሚመጡ ባለስልጣናት በጠላትነት ቢነሱብን ነውን? ለአንበሳ ቢጥሉን ነውን? ወደ ባህር ቢያሰጥሙን ነውን? ወደ ገደል ቢወረውሩን ነውን? በእሳት ቢያቃጥሉን ነውን? በሰይፍ ቢመትሩን ነውን? ዕለት ዕለት እሞታለሁ፣ በክርስቶስ ስም ዕለት ዕለት እገደላለሁ ያለውን ያንን ነቢይ ዳንኤልን አስበዋለሁ። ስለዚህ ከሃይማኖት የሚያናውጠኝ ከክርስቶስ የሚለየኝ ማንም የለም። በአራት ነጥብ እንዲህ ይዘጋል። በዚህም በሰማዕትነት አልፏል። የተናገረውን በተግባር አሳይቶናል። የሊቁ በረከት ለሁላችን ይሁን። ወገኖቻችን፣ ምናልባት እነዚህን ሰዎች ሳይ አንድ ነገር ይሰማኛል። በየአዳራሹ ሲዘሉ፣ በየመስሪያ ቤቱ ቤተክርስቲያን ሲያጣሉ፣ ሲያካስሱ፣ በየአደባባዩ ትናንትና የሰበኩትን ትናንትና የጻፉትን እንደገና የሚቃረን በተቃራኒ ቁመው ሲናገሩ ይሉኝታ ከሰው ልጅ እንዴት ጠፋ ብዬ አዝናለሁ። ሲቀጥል እነዚህ ሰዎች ባያውቁትም ታምነዋል። በእውነት ለመናገር እንዴት ሰው ከቤተ ክርስቲያን ወጥቶ አዳራሽ ይገባል? እንዴት ሰው እመቤታችንን ከማመስገን ወጥቶ ወደ መንቀፍ ይሄዳል? እንዴት ሰው ያንን በሕፃንነቱ ሲጾሙ የነበረን ጾም ትቶ እንደገና ሌላ ሌላ ዓለም ደረቴ ይሙላ ፊቴ ይቅላ ብሎ እንዴት ይሄዳል ሰው? እና እነዚህን ሰዎች ሳስባቸው እንዴት ዘመድ አጡ እላለሁኝ። ምናልባት እነሱ ላያምኑበት ይችላሉ፣ ጸበል እንደሚያድን ላያምኑ ይችላሉ። ግን እኮ የታመመ ሰው፣ አይምሮው የተጎዳ ሰው ፈቅዶ ጸበል ፈቅዶ ሐኪም ላይሄድ ይችላል። ያዝ አድርጎ ወደ ጸበል የሚወስዳቸው ያ እንኳን ባይሆን የስነ ልቡና ባለሙያ አግኝቶ እንዲያማክራቸው ቢደረግ እንደው ምናልባት ብንደክምላቸው ብዬ አስባለሁ። ይህን ማለቴ ምናልባትም እነሱ ሳያስቡት የዚህ ዓለም ውጣ ውረዱ ብዙ ስለሆነ ታመው እንደሆነ ብዬ አስቤ ነው። ይህም ካልሆነ ግን ታመዋል። ምክንያቱም ከሕይወታቸው የሚያወጣ፣ ከቅድስት ድንግል ማርያም ፍቅር የሚለይ፣ ትናንትና የተናገሩትን የሚያሽር፣ ዓለም ኦርቶዶክስ ሃይማኖት የቀናች ሃይማኖት አንዲት ሃይማኖት እንደሆነ አምኖ በሚጎርፍበት ጊዜ ወጣት ሕፃናት እንኳን ሳይቀሩ በዓለም አደባባይ ስለ ሃይማኖታቸው በሚመሰክሩበት ጊዜ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ናፍቆ እየመጣ ባለበት ጊዜ እንዴት ከቤት ያሉት ይወጣሉ? ይህን ስታስቡት አንድ ነገር ላስታውሳችሁ። በውስጥ ሆኖ ሲያገለግል የነበረ ይሁዳ የወጣበት ቀን ላይ በውጭ ሆኖ ሲቀማ የነበረ ፈያታዊ ዘየማን ገባ። እንደዚህ ነው ዓለም። ያቺ በዝሙት የነበረች ሴት መታ ለጌታዋ ሽቱ ስታዘን እንባዋን አፍስሳ እግሩን በእንባዋ ስታጥብ ያንን ትመካበት የነበረ ታጎነሰንሰው የነበረ ጸጉሯን የጌታ እግር ማደፊያ ስታደርግ በዚያ ጊዜ በፍቅረ ንዋይ የተጠለፈው ይሁዳ ደግሞ ለምን ይህን ሁሉ አበላሸች እያለ ከእሷ መመለስ ከተደረገው ድንቅ ነገር ከመማር ይልቅ እንዳበላሸች ዘመጠነዝ እፍረት አይጎለት ይህን ያህል ሽቱ አበላሸች፣ ካነጋገሩ ራሱ አበላሸች ነበር ያለው። እንዴ ሕይወቷ የተጠረገበትን፣ ነፍሷ የታጠበችበትን፣ ንጽሕና የአባቷ ልጅ መሆኗ የታወጀበትን ማድነቅ ሲገባው አጠፋች፣ አበላሸች አለ። ዛሬ ወደኋላ ቤተክርስቲያን አገር መጠበቋን በዓለም ኢትዮጵያን ማስተዋወቋን አበላሸች የሚሉ እነዚህ የበሉበትን ወጭት ሰባሪዎች እግዚአብሔር በቸርነቱ ይመልሳቸው። ይሄን ያነሳሁት እነሱን ልወቅስ አይደለም ወገኖቼ። አንዳንድ ጊዜ ያ እንደው አይምሮውን ያጣም ሰው ያገኘ ያጣውን ሲቀባጥር እውነት ይሆን ይሄ ይሆን እውነቱ ይሄ ሰው እንደው እውነቱን ይሆን ብሎ ልቡ የሚሳብ ሰው አይጠፋምና እውነት ከእነሱ ያለ እንዳይመስላችሁ። እንኳን እናንተ በቀጥተኛው ሃይማኖት ላይ ያላችሁት ወገኖቻቸው ራሱ እስኪያፍሩባቸው ድረስ የደረሱ የአእምሮ ሕመምተኞች መሆናቸውን ላሳውቃችሁ ፈልጌ ነው። ስለዚህ በፍልሰታ መጥታችሁ ሰዓታቱን ስትቆሙ፣ ማሕሌቱን ስርዓተ ነጉን ስትቆሙ፣ ውዳሴዋን ቅዳሴዋን ስታስተረጉሙ፣ ቀን በሰዓቱ መጥታችሁ ቁማችሁ ቀጥ ብላችሁ እንደ መላእክት ስታስቀድሱ አላጠፋችሁም፣ ትክክል ናችሁ። ስለ እመቤታችን በመዘመራችሁ ትክክል ናችሁ። ስለ እመቤታችን በመስበካችሁ እውነት ነው፣ ትክክል ናችሁ። ምክንያቱም ፈጣሪዋ ነው ለእናትነት የመረጣት፣ እኛ አይደለንም ለምስጋና የመረጣት። እኛማ ልትመሰገን ከሚገባት አንድ ከመቶ አንዷን እንኳን አልተናገርንም። አባቶቻችን የአቅማቸውን ተናገሩ እንጂ በልኳ አልተናገሩም። እናቶቻችን የሚገባትን ሳይሆን ለእነሱ የሚጠቅማቸውን ወይም የሚቻላቸውን ያክል ነው ያመሰግኗል። ስንኳን ምድራውያን ሰዎች ሰማያውያን መላእክት እንኳን እንደ እናትነቷ፣ እንደ ርኅራኄዋ፣ እንደ ንጽሕናዋ፣ እንደ ቅድስናዋ ለሰው ልጅ አይደለም ለእንስሳት ለውሾች ሳይቀር እንደ መራራቷ ማመስገን አልቻሉም። ስለዚህ የምናመሰግነው ምስጋና ሁሉ ለእመቤታችን የሚያንስ እንጂ በእውነት የሚበዛባት አይደለም። ብኪ ድኅነ ዓለም፣ በአንቺ ዓለም ዳነ እንላታለን፣ ያንስባታል። ምክንያቱም ወበወልድኪ ኮነ ሰላም፣ በልጅሽ ሰላም ሆኗል። ለልጅሽ መምጣት ምክንያት አንቺ ነሽ። ስለዚህ ብኪ ድኅነ ዓለም፣ በአንቺ ዓለም ዳነ እንላታለን። ከቅዱስ ያሬድ ጋር ሆነን ንዌድሰኪ ኦ ድንግል እንላታለን። ከቅዱስ ጊዮርጊስ ዘጋስጫ ጋር ሆነን ቅድስት ድንግል ማርያም ሆይ እናመሰግንሻለን። ምስጋና ውድስት አንቲ በአፈ ኩሎሙ ነቢያት፣ በነቢያት ሁሉ አንደበት የተመሰገንሽ ነሽ። ወስብሕት በሐዋርያት፣ በሐዋርያትም አንደበት የተመሰገንሽ ነሽ። በሊቃውንት ሁሉ የተመሰገንሽ ነሽ እንላታለን። ምክንያቱም ይህ ሁሉ ምስጋና የሚገባውን አምላክን ይዛ በክንዷ አቅፋ የተገኘች እናት ስለሆነች፣ ስለዚህ ለእመቤታችን የምንሰስተው የምንከፍለው ምስጋና የለንም። እሰግድ ለኪ ወቅድስት ድንግል፣ እንሰግድልሻለን እንላታለን። አባቶቻችን አድርገውታል። መልአኩ ቅዱስ ገብርኤል የሰገደላትን እኛ ማንንና ነው የማንሰግድላት? እሱ እኮ ከፊቷ ሲቆም እኮ እየተንቀጠቀጠ እኮ ነው። ነቢያትን ያስፈራ የነበረው መልአክ እኮ ታጥቆ እኮ ነው የቀረበው። ክንፉን እያማታ እኮ ነው የመጣው። ለምን? የአምላኩ እናት ናትና፣ የፈጣሪው እናት ናትና። ስለዚህ እመቤታችንን ስናመሰግናት አባቶቻችን እንመስላለን፣ እናቶቻችን እንመስላለን። እንደነ ቅዱስ ጊዮርጊስ ዘጋስጫ በሰዓታቱ ገነይኩ ለኪ ኦ ቅድስት ድንግል ገነይነ ለኪ፣ እንገዛልሻለን፣ ግነዩ ለእግዚአብሔር የተባለውን ቃል እሱ ደግሞ ገነይነ ለኪ፣ ለአንቺም ለእናቱ እንሰግዳለን፣ እንገዛለን፣ እናመሰግንሻለን ብሏታል። ቅዱስ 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 ተብሎ ፈጣሪዋ እንደሚመሰገን ሁሉ ቅድስት ብለን እናመሰግናታለን። ለእሷ የጸጋ ለእሱ የባሕርይ ቤተክርስቲያናችን ታውቅበታለች፣ እሷም ታውቀዋለች። የሚገባትን እራሷ ታውቃለች። ስለዚህ የሚከፈል የሚቀነስ ምስጋና የለም። ለእመቤታችን የምንሰስተው ምስጋና የለም። ስንጾምም እንዲሁ ለእመቤታችን እንጾማለን። ሐዋርያት 14 ቀን ጾመው ስጋዋን አግኝተዋል። ቀጥለውም ስጋዋን ብቻ አይደለም፣ ነፍሷ ከስጋዋ ጋር ተዋህዳ ስትነሳ አይተዋል። ይሄ ብቻ አይደለም፣ በተዋሃደ ስጋ ከፈጣሪዋ ጋር ከልጇ ጋር መጥታ ተገልጣላቸው እንደገና በክብር ስታርግ አዕረግዋ መላእክት ውስተ ሰማያት፣ መላእክት እያመሰገኗት በህየ ትባርክ ነቢያተ፣ በዚያ ነቢያትን እየባረከች ስታርግ፣ ሐዋርያትን እየባረከች ስታርግ፣ ጻድቃንን እየባረከች ስታርግ፣ ቅዱሳንን እየባረከች ስታርግ አይተዋታል። ለዚህ ሁሉ ጸጋ ያበቃቸው በእመቤታችን ስም በመጾማቸው ነው። በእመቤታችን ስም በመስበካቸው ነው። እመቤታችንን በማመስገናቸው ነው። ስለዚህ ነቢያት ካመሰገኗት፣ ሐዋርያት ካመሰገኗት፣ ሊቃውንት ካመሰጠሩላት፣ ቅዱሳን ከተገዙላት፣ ቅዱሳን ሁሉ እሷን በማመስገናቸው ለቅድስና ከበቁ እኛ ማንም እመቤታችንን ማናመሰግን? ስንኳን የኃጥአን የጻድቃን አማላጃቸው አንቺ ነሽ። ኄርት ይእቲ በኀበ ኩሎሙ ነቢያት፣ በቅዱሳን ሁሉ አንቺ ቸር ነሽ። ምክንያቱም ነቢያት የትንቢታቸው ፍጻሜ የእርሷ መውለድ ነውና፣ የሐዋርያት የስብከት ሞገሳቸው እሷ ናትና፣ የቅዱሳን የቅድስና ክብራቸው ከእሷ የተገኘ ነውና፣ ከእርሷ ከተወለደ ከልጇ የተገኘ ነው። ስለዚህ ስንኳን ለኃጥአን ለጻድቃንም በጽድቃቸው ሳይሆን በአንቺ አማላጅነት እንዲከብሩ ሀብታቸው፣ ጸጋቸው፣ ሞገሳቸው ነሽ። ስለዚህ የጻድቃን ሞገሳቸው፣ የኃጥአን ተስፋቸው፣ የእኛም እናታችን ተስፋችን አማላጃችን ቅድስት ድንግል ማርያም ናት። ይሄንን ምስጋና ለእመቤታችን እናቀርባለን። ሊቃውንት በመንፈስ ቅዱስ ተቃኝተው ያቀረቡት ምስጋና ነው። እኛ ልንቀንሰው አንችልም። የእነሱን ምስጋና እንኳን ልንደርስበት አልቻልንም። ስለዚህ ምንም ስትሉ እመቤታችንን ሰግዳችሁ መሬት ስማችሁ ስታመሰግኗት ይሰግዱ ለኪ ውስተ ገጸ ምድር ወይልሕሱ ጸበለ እግርኪ፣ የእግርሽን ትቢያ ይልሳሉ፣ ግንባር ከጉልበት አንድ አድርገው ይሰግዱልሻል የተባለውን የነቢዩን የኢሳይያስን ቃል እየፈጸማችሁ እንደሆነ አውቃችሁ ደስ ይበላችሁ። ከስዕሏ ስር ስገዱ፣ ለስም አጠራሯ ስገዱ፣ ለድንግልናዋ ስገዱ። ይሄ አባቶቻችን የተጠቀሙበት። እመቤታችን አማናዊት ቅድስት ድንግል ናት።
ከመ ታእምር ከመ አማኑኤል አምላክ እንተ ወለደቶ ቅድስት ድንግል ይእቲ። አማኑኤል የባሕርይ አምላክ እንደሆነ ታውቅ ዘንድ ይላል ቅዱስ ቄርሎስ በድርሳኑ። የወለደችው ቅድስት ድንግል ናት። ከነቢያት ማን ነው ከድንግል የተወለደ? ከሐዋርያት ማን ነው ከድንግል የተወለደ? ከቅዱሳን ሁሉ ማን ነው ከድንግል የተወለደ? ድንግል ሆና የወለደች ወልዳ ድንግል የሆነችስ ከሰው ወገን ማን ናት? እመቤታችን ብቻ ናት። እመቤታችን ናት። ይሄ የእሷ ጸጋ ክብር ነው። ስለዚህ በድንግልና የወለደች ወልዳም በድንግልና የኖረች የዓለም ድንቅ እናት ናት እመቤታችን ቅድስት ድንግል ማርያም። ዓለም ስላችሁ ሀያውን ዓለማት ዓለመ መላእክትንም ዓለመ ሰብእንም ብትቃኙ በረቂቃን በመላእክት ዘንድ ረቂቅነት ሰማያዊነት እንጂ እናትነትና ድንግልና የተገኘ ከሷ ብቻ ነው። ይህንን ማድነቅ ሰውነት ነው። ሰውነት ነው። ሰው ሁሉ እናታችን ጽዮን ናት ይላል ተብሏል። ሰው የሆነ እናታችን ጽዮን ናት ይላል። ሰው ካልሆነማ ምን እናደርገዋለን? ምን እናደርገዋለን? ከዚህ በፊትም እኮ በዚህ መንገድ የወጡ እኮ ሰዎች አሉ። እነዚህ እኮ የሚደግሙት የአባቶቻቸውን የነ አርዮስን፣ የአባቶቻቸውን የነ መቅዶንዮስን፣ የአባቶቻቸውን የነ ንስጥሮስን፣ የአባቶቻቸውን የነ ሊዮንን እኮ ነው። ስለዚህ ጨለማና ብርሃን በምድር ላይ አለ፣ በዓለም ላይ ሊኖር ግድ ነው። በዚያኛው ዓለም ግን ጨለማ ወይ ጨለማ ወይ ደግሞ ብርሃን። ሲኦል ከገቡ ጨለማ፣ ገነት ከገቡ ብርሃን ብቻ ነው። በገነት ጨለማ የለም፣ በሲኦል ብርሃን የለም። እንደዚሁም ሁሉ በዚህ ምድር ኃጥአንና ጻድቃን በአንድ ላይ እንኖራለን። እመቤታችንን የምናመሰግን የማያመሰግኑ እንኖራለን። በገነት ግን እመቤታችንን የሚያመሰግኑ ብቻ ይኖራሉ። በሲኦል ደግሞ እመቤታችንን የማያመሰግኑ ይኖራሉ። ከአባታቸው ከጌታቸው ከመሪያቸው ከዲያብሎስ ጋር በአንድ ላይ ይኖራሉ። ስለዚህ እሳተ ወማየ አቅረብኩ ለከ፣ እሳትና ውሃ አቅርቤልሃለሁ፣ ለይእዜከ በዘፈቀድከ፣ ወደ መረጥከው እጅህን ላክ። ወደ እሳቱ ብትልክ ትቃጠላለህ፣ ወደ ውሃው ብትልክ በሕይወት ትኖራለህ። እንደዚህ ነው። አስገድዶ ክርስትና ወይም ተገዶ ጽድቅ የለም። እንደዚያ ቢሆን ኑሮ እናቱን ስትነቅፉ ከሰማይ መብረቅ አውርዶ ምድርን ከሁለት ከፍሎ ባሰጠማችሁ ነበር። ግን አላደረገውም፣ አላደረገውም። እኛ ስንበሳጭ እንኳን እሱ ይኸው እያኖራችሁ ነው፣ እያኖረ ግን ፍርድ ግን እንደማይቀር ልናውቅ ይገባል። ስለዚህ ይቺ ኦርቶዶክሳዊት ተዋሕዶ ሃይማኖት ቀጥተኛ አንዲት ሃይማኖት ናት። አምላኳን እንደ አምላክነቱ የምታመሰግን፣ እናቱን ደግሞ በእናትነቷ የምታመሰግን፣ ቅዱሳንን በቅድስናቸው እግዚአብሔር ባከበራቸው ክብር የምታመሰግን፣ ደግሞ የጠፉትን ለመፈለግ ጥረት የምታደርግ እናት አለችን፣ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ወይም ሃይማኖት። ስለዚህ እግዚአብሔር አምላካችን ልቡናችንን በእምነቱ አጽንቶ በቤቱ ነፍሳችን ስጋችንን አንጽቶ አኑሮ ቅዱስ ስጋውን ክቡር ደሙን ተቀብለን እናቱን ወዳጆቹን አመስግነን ለበረከት እንድንበቃ ፈቃዱ ይሆንልን። የእግዚአብሔር አምላካችን ቸርነቱ የቅድስት ድንግል ማርያም ምልጃ ጸሎቷ የቅዱሳን ሁሉ ተራዳኢነት አይለየን። ወስብሐት ለእግዚአብሔር።